የምጀምረው እንግዲህ ያንን ያለፈውን ሳምንት ቋጭቼ ዘግቼ ነው። ኢየሱስ ከሰው ይበልጣል፣ ከወደቀው ሰው፣ Christ greater than man በሚለው ላይ እሱን ከዘጋው በኋላ ወደ ዛሬው ትምህርት እሄዳለሁ። ያቆምኩት ምዕራፍ 2 ቁጥር 15 ላይ ነው። እንደዚህ ይላል፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋ እና በደም እንዲሁ ተካፈለ ይላል። ኢየሱስ ክርስቶስ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። በአጭር ቃል ኢየሱስ ክርስቶስ ስጋና ደምን እንደኛ የለበሰው ወይም ደግሞ የተካፈለው ለምንድን ነው? በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩትን ነፃ ሊያወጣ ነው ይላል። ወገኖቼ ሞት penalty ነው፣ ቅጣት ነው። አዳም ኃጢአትን በሰራ ጊዜ ሞትን ትሞታለህ እንጂ ሌላ ነገር ትሆናለህ አላለው። Penalty ነው ቅጣቱ። ሞት penalty ስለሆነ ቅጣትን ደግሞ የማይፈራ ሰው የለም። ደግሞም divine ከሆነ፣ መለኮታዊ ከሆነ እጅግ ያስፈራል። ለምን? ሰው ከሴጣን ቢጣላ ወይ ሰው ከሰው ቢጣላ እግዚአብሔር ጣልቃ ገብቶ በ divine interference ነገሮችን solution ያመጣል። ሰው ግን ከእግዚአብሔር ከተጣላ ይደቃታል እንጂ ምንም ነገር ማድረግ አይችልም። ለዚህ ነው ከእግዚአብሔር ጋር የሚጣላ ይደቃል ስለሚል የሚያስጥል የለም፣ የሚያስጥል የለም። ማንም እኔ ነኝ ብሎ ከእግዚአብሔር ቅጣት ማንንም ማንንም አያስጥልም። በቃ divine ስለሆነ፣ ከሁሉ በላይ ስለሆነ እግዚአብሔር ያስፈራል። ስለዚህ ሞት ቅጣት ስለሆነ፣ ከእግዚአብሔር የመጣ ቅጣት ስለሆነ በኃጢአታችን ምክንያት ያስፈራል። ነገር ግን ኢየሱስ ክርስቶስ ስጋና ደም የተከፈለው እኛን ከሞት ሊያድነን ብቻ ሳይሆን ከሞት ፍርሃት ነው። ለዚህ ነው ታዲያ አሁን ሰዎች ለምንድን ነው ሞትን መፍራት የሌለባቸው? ብዙዎች still አማኞች እንኳን ሆነው ሞትን ይፈራሉ። ግን አሁን ግን በክርስቶስ የእግዚአብሔር ቃል በደንብ ሲገባን ግን ሞት ሊያስፈራን አይገባም። ጳውሎስ እኔ ብሄድ ይሻላል ይላል። እኔ እንደውም ብሄድ ይሻላል ይላል። ለምንድን ነው ሞትን የማይፈሩ የእግዚአብሔር ሰዎች? ለምንድን ነው? የሚበልጠውን ነገር ስላዩ ነው። እና ሞት አሁን የማያስፈራን ለምንድን ነው? መፍራትም የሌለብን ለምንድን ነው ብንል፣ በተለይ እኛ የዳንን ሰዎች፣ ምክንያቱም በክርስቶስ ለሚያምን ሁሉ ሞት ወደ ነፃነት ማለት ከበሽታ፣ ከኃጢአት፣ ከሰይጣን፣ ከዚህ ዓለም curse፣ ከማንኛውም ችግር ሁሉ ነፃ የምንወጣበት የምንገላገልበት ስለሆነ ልንፈራ አይገባም። ሌላው ወደ ክብር፣ ወደ እግዚአብሔር ክብር፣ ወደ ዘላለም ሕይወት፣ ከዚህም በላይ ደግሞ በሰማይ ከክርስቶስ ጋር ለመኖር የምንሄድበት ትራንስፖርት ነው። ስለዚህ ካልሞትም በቀር ወደ ሌላኛው ሀገር አንሄድም፣ ወደ ሌላኛው ፕላኔት አንሄድም፣ ወይም ወደ እግዚአብሔር dwelling place አንሄድም። ምክንያቱም ሞት ነው የሚገላግለን። ስለዚህ ሊያስፈራን አይገባም። ምክንያቱም ኢየሱስ ስጋና ደም የለበሰው ከዚህም ባርነት፣ ከፍርሃት ባርነት ነፃ ሊያወጣን ነው። ሞት አሁን ሊያስፈራቸው የሚገባው ያልዳኑ ሰዎችን ብቻ ነው። ለምን? መቼም ለሰይጣን ምሕረት ስለማይደረግለት፣ ገሃነመ እሳት ስለሚጣል፣ ኢየሱስ ክርስቶስ ስጋ ነው የለበሰው እንጂ የመልአክ አካል ለብሶ አልመጣም። ለሰይጣን ገሃነመ እሳት ስለተዘጋጀ አንድ ሰው ጌታ ኢየሱስ እንደ ግል አዳኙ አድርጎ ካልተቀበለ እንደ ሰይጣን ገሃነመ እሳቱ ስለሚጣል፣ ስለዚህ የ eternal destination ኑ አንድ ሰው መጨረሻው ጌታ ኢየሱስ ሕይወት ከሌለው መጨረሻው የዘላለም ሞት ስለሆነ እንደዚህ አይነት ሰው ሊፈራ ይገባል። ዛሬም በመካከላችን ጌታን የማታውቁ ካላችሁ ልትፈሩ ይገባል። ላመናችሁት ግን ጌታ ኢየሱስን የግል አዳኝ ሞት ሊያስፈራን አይገባም። ምክንያቱም ከሞት ፍርሃትም ነው ኢየሱስ ሊያድነን ስጋ በሕይወት ሁሉ ስለ ሞት ፍርሃት ባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ስለዚህ የእኛን ስጋና ደም የተካፈለው ኢየሱስ ክርስቶስ እኛን ከሞት ባርነት ሊያወጣ ነው። 2:16 ላይ እንዲህ ይላል፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል።
ኢየሱስ የመላእክት ዘር ይዞ አልመጣም፣ የአብርሃምን ዘር ነው ይላል። እዚህ ጋር ክርስቶስ ሰው የሆነው ወደዚህ ዓለም የመጣው መላእክትን ለመርዳት ሳይሆን ሰውን ለመርዳት ነው እያለ፣ ምክንያቱም ከመላእክትም የወደቁ አሉ፣ ከሰውም የወደቁ አሉ። ስለዚህ ሰዎች ሁሉ ወድቀዋል በኃጢአት፣ መላእኮች ደግሞ በከፊል ወድቀዋል። ስለዚህ ስጋና ደም ለብሶ የመጣው ኢየሱስ መላእክትን ሊረዳ ሳይሆን ሰውን ለመርዳት ነው ነው የሚለው ዕብራውያን ጸሐፊ። ማለትም ሰውን ለማዳን ነው ማለቱ ነው። እዚህ ላይ ግን ጸሐፊው የሚናገረው የአብርሃምን ዘር ይዟል እንጂ የሚለው በስጋ ከአብርሃም ስለተወለዱ ሰዎች ወይም አይሁዶች ለማለት አይደለም። የአብርሃምን ዘር ይዟል ሲል ገላትያ ላይ ጥሩ አድርጎ ይገልጥልናል። ይሄ በአብርሃም እምነት ውስጥ ለገቡት እንጂ ለአብርሃምን ዘር ይዟል የሚለው ቀጥታ በስጋ አይሁዳዊ በመሆን አይሁዳዊ ሆኖ መጣ ለማለት ብቻ አይደለም ሀሳቡ። ዋናው ሀሳቡ ገላትያ 3:29 ላይ እንዲህ ይላል፣ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃምን ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። ስለዚህ የአብርሃም ዘር የሚለው አብርሃም ምን ብሏል? ዘርህን ሁሉ እንደ ምድር አሸዋ አደርጓለሁ ይላል። በአንተ አሕዛብን ሁሉ ባርካለሁ ስላለ የአብርሃም ዘር ማለት አይሁዳውያኖች ብቻ ሳይሆን እንደ አብርሃም እግዚአብሔርን የሚያምኑ ወይም ደግሞ በክርስቶስ እግዚአብሔርን አምነው የዳኑ ሁሉ በአብርሃም ዘር ውስጥ ገብቷል። ለዚህ ነው የእምነት አባታችን ብለን አብርሃምን የምንጠራው። ይህ ብቻ አይደለም። ገላትያ 3:7 ላይ እንዲህ ይላል፣ እንኪያስ ከእምነት የሆኑት ማለት እንደኛ አይነቶቹ እነዚህ የአብርሃም ልጆች እንደሆኑ እወቁ ይላል። ከእምነት የሆኑት አሕዛብ ሆኖ አንድ ሰው ካመነ እግዚአብሔር የአብርሃም ልጆች እንደሆኑ እወቁ ይላል። ይህ ብቻ አይደለም። ገላትያ 3:9 እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ ይላል። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። የአብርሃም ዘር ማለት እንደ አብርሃም እግዚአብሔርን ያመኑ ወይም ደግሞ የአብርሃምን አምላክ የሚያምኑ ሁሉ የአብርሃም ዘሮች ተብለው ሊጠሩ ይችላሉ። ምክንያቱም አብርሃም የእምነት አባታችን ነው። ስለዚህ አይሁዳዊ መሆን አያስፈልግም ማለት ነው። የአብርሃም ዘር ለመሆን አማኝ እንጂ አይሁዳዊ ስጋ መልበስ ወይም የአይሁዳዊ ቁርበት መልበስ አያስፈልግም። እኔን የአብርሃም ዘር የሚያደርገኝ በክርስቶስ ኢየሱስ በማመኔ ከአብርሃም ዘር ውስጥ ይከተኛል ማለት ነው። ምክንያቱም አብርሃምን የጠራው አሕዛብን ሁሉ ሊባርክ ስለሆነ ነው። ጌታ ኢየሱስ በእርግጥ ስጋ ለብሶ ከአይሁድ ዘር ይምጣ እንጂ በእምነት ግን የአብርሃም ዘሮች በክርስቶስ ያመኑት ሁሉ ናቸው። 2:17 ላይ ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን ሊሆን በነገር ሁሉ ወንድሞቹ ሊመስል ተገባው ይላል። ስለዚህ የሕዝብን ኃጢአት ለመሰረይ ይላል፣ የሰዎችን ኃጢአት ለመደምሰስ ወይም ደግሞ ከኃጢአትን ስርየት ለመስጠት እኛን ከኃጢአት በቀር ኢየሱስ ክርስቶስ በነገር ሁሉ እኛን ሊመስል ተገባ። ኢየሱስ ኃጢአትን አያውቅም፣ sinful nature የለው። የሚገርመው ግን እንደኛ ስጋና ደም አለው። ስለዚህ ኢየሱስ ክርስቶስ በነገር ሁሉ እኛን ሊመስል ተገባው። የዕብራውያን ጸሐፊ እዚሁ በምዕራፍ 4:15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ስለዚህ ከኃጢአት በቀር ከኛ የሚለየው ኃጢአት ብቻ ነው የሚለየው። ኢየሱስ ክርስቶስ ኃጢአትን አያውቅም። ኃጢአት nature የለው። በኃጢአትም አልተጸነሰም፣ አልተወለደም። ነገር ግን እኛን የመሰለው ግን በነገር ሁሉ ነው። በነገር ሁሉ ተፈትኗል፣ ነገር ግን ኃጢአትን አያውቅም። ስለዚህ አንድ ሊቀ ካህን ለሕዝቡ ኃጢአት ስርየት የአይሁድ ሊቀ ካህን በየዓመቱ ያው እንስሳት መስዋዕት ያቀርባል። ሊቀ ካህናት በእግዚአብሔር ፊት የሚቆም የሕዝቡን ወክሎ ነው። Behalf of በሰውና በእግዚአብሔር mediator ሆኖ ነው ሊቀ ካህን የሚቀርበው። በዓመት አንዴ በእግዚአብሔር ፊት መስዋዕት ይዞ የሚቀርብ ነው እና ሕዝቡን ለመወከል ደግሞ ሊቀ ካህኑ ራሱ ሰው መሆን አለበት።
ሰው እንጂ ሊቀ ካህን መሆን፣ ምክንያቱም የሰው ነገር የሚገባው የሰው አካል ያለው እንደ ሰው የሆነ፣ ግን የብሉይ ኪዳን ሊቀ ካህናቶች ለራሳቸው መስዋዕት ይዘው ይቀርባሉ። ምክንያቱም በእግዚአብሔር ፊት እንዳይቀሰፉ ኃጢአተኞች። ኢየሱስ ግን ኃጢአት ስለማያውቅ ለራሱ የሚሆን መስዋዕት ይዞ አልገባም። የሚገርመው ይሄ ነው። ከሰው የሚበልጠው አንዱ እሱ ለራሱ መስዋዕት ይዞ አልገባም። ለእኛ ግን እኛን ወክሎ ግን ስለኛ ግን ኢየሱስ ክርስቶስ መስዋዕት ሆኖ ራሱም ደግሞ ሊቀ ካህንም ሆኖ ገብቷል። ስለዚህ ስጋ መልበስ ያስፈለገው አንደኛ አምላክ አይሞት፣ አምላክ ስለማይሞት የግድ ስጋ መልበስ አለበት። ለዚህ ነው ስጋና ደም በነገር ሁሉ እኛን ሊመስል የተገባው። ሁለተኛ ሊቀ ካህን የግድ ሰው መሆን ስላለበት ነው። ዛሬም ኢየሱስ ክርስቶስ በአብ ቀኝ የሚማልድልን ፍጹም አምላክ ብቻ ሆኖ አይደለም። ፍጹም ሰው፣ ፍጹም አምላክ እንዲሁ ሲወጣ እንዳያችሁት እንዲሁ ይመለሳል ነው። ስለዚህ ኢየሱስ ክርስቶስ ሊቀ ካህን ሆኖ በአብ ቀኝ የተቀመጠው ፍጹም ሰው ፍጹም አምላክ ሆኖ ነው እና ኃጢአትን የማያውቅ ደግሞ ከሞት ከተነሳ በኋላ የማይሞት ምንም corruption የሌለው አካል ማለት የማይሰቃይ፣ የማይራብ፣ የማይጠማን ወይም ደግሞ የማይታረዝን አካልን ለብሶ የማይሞት immortal body ን ለብሶ ነው የሄደው። በእርግጥ ኢየሱስ ከትንሣኤ በኋላ ከደቀ መዛሙርቶቹ ጋር እህል በልቷል። እህል በልቶ እንጀራ ምግብ በልቷል እና የትንሣኤ አካል እንጀራ እንደበላ አብሮ እንደጠጣ እናያለን። የሚበላ አንዳች አላችሁ ወይ ብሎ በሉቃስ 24 ላይ ሄዳችሁ ማየት ትችላላችሁ። ሆኖም ግን ያ ያረገው ኢየሱስ ክርስቶስ ሊቀ ካህናችን በነገር ሁሉ ሰዎችን ሊመስል ተገብቶታል። ምክንያቱም ሊቀ ካህን ሰው መሆን አለበት። እንደገናም ደግሞ ሊቀ ካህን መሆን የሚችል ሰው ብቻ መሆኑ ሳይሆን ራሱን ለመሞት መስዋዕትን ይዞ ለመቅረብ ኢየሱስ ከብት አይደለም ይዞልን የገባው፣ ራሱን ነው ነፍሱን መስዋዕት አድርጎ የሰጠና በነገር ሁሉ ወንድሞቹ ሊመስል የተገባው በዚህ ምክንያት ነው። ቁጥር 2:18 ላይ እንደዚህ ይላል፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳ ይችላልና ይላል። ኢየሱስ ክርስቶስ ራሱ ተፈትኖ መከራን ስለተቀበለ የኢየሱስ ሊቀ ካህንነት እኛን understand ያደርገናል። ፈተና ምን እንደሆነ ያውቃል። ኢየሱስ አምላክ ብቻ ቢሆን ወይም ደግሞ ኢየሱስ የመላእክን አካል ለብሶ ቢመጣ understand ላያደርገን ይችላል። ነገር ግን በነገር ሁሉ እኛን ሊመስል ስለተገባው ሊራራልን የሚችል ሊቀ ካህን ነው ያለን። ቅድም እንዳነበብኩላችሁ በ4:10 ላይ እንደሚናገረው 4:15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ስለዚህ በነገር ሁሉ የሚራራልን ሊቀ ካህን ነው ኢየሱስ ያለን። ለምን? በመከራ ተፈትኗልና ኢየሱስ ክርስቶስ በምንም ፈተና ብናልፍ understand ያደርገናል። እሱ ራሱ ቀምሶታል። እሱ ራሱ የቀመሰውን ጽዋ ነው። እሱ ራሱ ያለፈበትን መንገድ ነው እንጂ እኛን መቼም ከአቅማችን በላይ አንፈተንም። ብንፈተንም እንኳን ኢየሱስ ያለፈበት ጎዳና ነው እና ሰው አይረዳኝም፣ ማንም እኔን ነገር አይገባውም ለምንል ሰዎች የምስራች እነግራቸዋለሁ። ኢየሱስ በነገር ሁሉ እኛን ሊመስል ተገብቶታልና እሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ስለዚህ ጌታ ረዳታችን ነው። ጌታ ረዳቴ ነው በድካሜ መስቀሉን ይዣለሁ የሚል አንድ መዝሙር አለ። ስለዚህ ጌታ ኢየሱስ ረዳታችን ነው። ምክንያቱም እሱ ተፈትኖ ስለሆነ understand ያደርገናል። እንግዲህ ይሄን ያህል ካየን ዕብራውያን ምዕራፍ 2:18 ድረስ ነው የሚያልቀው። አሁን ግን ከሰው እንግዲህ መብለጡን ጠቅለል አድርጌ ቋጭላችኋለሁ። ቁጥር 6 ላይ እንዳየነው ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ኢየሱስ ከሰው የሚበልጠው ኢየሱስ ጎብኚ እንጂ ተጎብኚ አይደለም። ስለዚህ ሊጎበኘን ነው የመጣው። ምክንያቱም መለኮታዊ ጉብኝት ኢየሱስ ክርስቶስ የወደቀውን ሰው ከወደቀበት ሊያነሳ፣ የተረገመውን ሰው ወደ በረከት ሊከተው፣ የሞተውን ሰው ሕይወት ሊሰጠው፣ የጠፋውን ሰው ሊያገኘው። ስለዚህ ለጉብኝት ነው ኢየሱስ ወደኛ ሕይወት የመጣና እኛ ግን ተጎብኚዎች ነን። በዚህ ይበልጠናል። ሌላው ከሰው የሚበልጠው ከመላእክት ይልቅ በጥቂት አንሶ አሳነስከው ይላል እና በጥቂት አንሶ ነበረ ኢየሱስ። ለምንድን ነው በጥቂት ያነሰው? ለጥቂት ጊዜ ኢየሱስ የሰው ስጋ በመልበሱ ከመላእክት አንሷል። ታዲያ ከሰው መብለጡ በምንድን ነው? ኢየሱስ ከመላእክት በጥቂት ያነሰው አምላክ ሆኖ ሳለ ስጋ በመልበስ ነው። እኛ ግን በተፈጥሮ ራሱ ሰው ነን፣ አምላክ አይደለንም። ስለዚህ በዚህ ይበልጠናል። ኢየሱስ ስለ እኛ ስጋ ለበሰ እንጂ nature ኡ ግን አምላክ ነው። እኛ ግን ሰዎች ነን። ስለዚህ ስንፈጠርም ስንወለድም ሰው ሆነ ስለሆን በዚህ ይበልጠናል። ምንም ስጋ ቢለብስ እሱ ግን አምላክ ነው። ሌላው ሶስተኛው በምንድን ነው ታዲያ ኢየሱስ ከኛ የሚበልጠው? የክብር የምስጋና ዘውድ ጫንክለት፣ በእጆችም ስራ ላይ ሾምከው ይላል ቁጥር 7 ላይ። ኢየሱስ የክብርና የምስጋና ዘውድ ተጭኖለት በእጆቹ ስራ ላይ እግዚአብሔር የሾመው በሰማይም በምድርም ስልጣን ተሰጠኝ አለ። ኢየሱስ በሚታየው በማይታየው፣ visible invisible በሆነው መንፈሳዊ ዓለም ውስጥ ወይም ደግሞ spiritual realm ውስጥ ኢየሱስ ጌታ ነው። እንደገና ደግሞ በሚታየው ግዑዝም በሆነው በሰማይም በምድር ብቻ ባለስልጣን ነው። የእኛ ግን ምድርን ግዙ እንኳን የተባለው አዳም በኤደን ገነት ውስጥ በምድር ላይ ነው። ስለዚህ ከሰው ብልጫነቱ ምንም የክብር መጎናጸፊያ ለአዳምን ቢሰጠውና ከእንስሳ አብልጦ ግዛ ቢለውም በሰማይ ያለውን ግዛ አልተባለም። ኢየሱስ ግን በሰማይም በምድርም ገዢ ነው። ሌላው ጌታችን ያው ኢየሱስ ሁሉን ከእግሮቹ በታች አስገዛህለት ሲል እኛ እባብና ጊንጡን እንረግጥ ዘንድ ስልጣን ተሰጥቶናል። በእርግጥ አዳምን በነበረበት ጊዜ ይገዛ የነበረው በምድር ላይ ነው እና ይሄው ሀሳብ ሁሉ ከእግሮቹ በታች ቢሆን የኢየሱስ ግን መልአኮች ሁሉ ናቸው የሚገዙለት፣ ስልጣናት፣ ኃይላት፣ ጌትነት ሁሉ አለው የሚል ሁሉ የእግዚአብሔር ፍጡር በሙሉ ከጌታ እግር ስር ስለሆነ ከሰው በዚህ ይበልጣል። ሌላው እርሱም ሞትን የቀመሰው፣ ኢየሱስ ክርስቶስ ሞትን የቀመሰው ከሰው የሚበልጠው ምንድን ነው? ሰው ሞትን የሚቀምሰው በገዛ ኃጢአቱ ነው። ኢየሱስ ግን ሞትን ኃጢአትን ሰርቶ አይደለም። የኃጢአት ደሞዝ ሞት ነው። ኢየሱስ የሞተው sacrificial death ነው። እኛን substitute ነው ያደረገን እንጂ በራሱ ኃጢአት ሰርቶ ራሱን የሚሞትበት ምንም ምክንያት የለውም። ኢየሱስ ክርስቶስ እንዲሞት ግን ያደረገው የእኛ ኃጢአት እንጂ እኛ ግን እንድንሞት የሚያደርገን የራሳችን ኃጢአት ነው። ኢየሱስ ግን የእኛ ኃጢአት ነው። ስለዚህ ነው sacrificial death የሆነው፣ substitute አድርጎናል። እሱ በራሱ ግን የሚገለው ኃጢአት የለም ነበር። ስለዚህ ኢየሱስ በዚህ ይበልጠናል። ሌላው ሞትን የቀመሰው እንግዲህ በእኛ ምክንያት ነው ማለት ነው። ሌላው ብዙ ልጆችን ወደ ክብር ሊያመጣ የመዳናችን ራስ በመከራ ይፈጸም ዘንድ የሚል ቁጥር 10 ላይ ያለ፣ ክርስቶስ መከራን የተቀበለው ብዙ ልጆችን ወደ እግዚአብሔር ክብር፣ ከእግዚአብሔር ክብር የጎደለውን ሰው ወደ ክብር ሊያመጣ ነው። ሰው ግን መከራ የሚቀበለው በራሱ ችግር ነው። ብዙ ጊዜ እኛ መከራ የምንቀበለው በራሳችን ባመጣነው መዘዝ ነው። ስለዚህ የራሳችን ችግር ነው። ኢየሱስ ግን እኛን ወደ ክብር ሊያመጣን ነው። ምክንያቱም ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ይላል። እንደሚጠፋ እንስሳ ያደረገው ምንድን ነው? ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎደላቸው። ኃጢአት ከክብር አጉሎን ነበር። ወደ ቀደመው ክብራችን ሊመልሰን ግን ስለኛ ብዙ ልጆችን ወደ ክብር ሊያመጣ እሱ ክብርን ጥሎ እኛን ወደ ክብር ሊያመጣ መከራ ተቀበለ። እኛ ግን መከራ ቢደርስብንም ከራሳችን sinful nature ወይም ከራሳችን ባመጣነው ምክንያት ነው። ሌላው ከ11 እስከ 12 የሚቀድሰውና የሚቀደስ ሁሉ ከአንድ ናቸው ይላል። ኢየሱስ ቀዳሽ ነው፣ አይቀደስም። ራሱ ቅዱስ ነው። ኢየሱስ ቀዳሽ ነው። እኛ ግን ተቀዳሾች ነን። በዚህ ይበልጠናል። ሌላው ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር አመሰግናለሁ። ይህ ኢየሱስ ክርስቶስ ለወንድሞቼ ሲል ኢየሱስ እኛን ይበልጠናል። በምን? በኩር ነው፣ በኩር ነው። እኛ ግን ታናናሽ ወንድሞቹ ነን። ስምህን ለወንድሞቼ እነግራቸዋለሁ ሲል ሮሜ ላይ ልጆቹ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። ስለዚህ ኢየሱስ በኩር ነው፣ በታላቅነቱ ይበልጠናል። ሌላው 13 ላይ እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራቸው አያፍርም ይላል። ሊጠራቸው አያፍርም። ምክንያቱም ኢየሱስ He's begotten Son፣ አንድያ ልጁ ነው። የእግዚአብሔር አንድያ ልጁ ነው። ኢየሱስ ስጋ ስለለበሰ አይደለም የእግዚአብሔር ልጅ የሆነው። Pre-incarnation፣ ኢየሱስ ስጋ ሳይለብስም በፊት የእግዚአብሔር ልጅ እና begotten Son፣ ስለዚህ God son ነው ተብሎ የሚጠራው። እኛ ግን በጸጋ adopt የተደረግን የእግዚአብሔር ልጆች ነን። በዚህ ይበልጠናል። ሌላው ከ14 እስከ 15፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ በሕይወታቸው ሁሉ ስለ ሞት ፍርሃት ባርነት የታሰሩ የነበሩትን ነፃ እንዲያወጣ በስጋ በደም እንዲሁ ተካፈለ ይላል። ኢየሱስ ስጋና በደም የተካፈለው አምላክ ሆኖ ሳለ ነው። እኛ ግን በተፈጥሯችን ነው ስጋና ደም የተካፈልነው። ምክንያቱም ከእናታችን ማህፀን ስንወጣ ስጋ ለብሰን ነው። ኢየሱስ ግን አምላክ ሆኖ ሳለ፣ የእግዚአብሔር ልጅ ሆኖ ሳለ፣ God son ሆኖ ሳለ፣ ኢማኑኤል እንደኛ እግዚአብሔር ከኛ ጋር ለመሆን ስለፈለገ፣ እኛን በነገር ሁሉ ሊመስል ሊያድነን ስለመጣ ከድንግል ማርያም ተወልዷል። ሌላው የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም። አዎ፣ ኢየሱስ ክርስቶስ የአብርሃምን ዘር ይዞ የመጣው ከመንፈስ ቅዱስ በመወለድና ከድንግል ማርያም በመወለድ ነው። እኛ ከወንድና ከሴት ፈቃድ ነው የተወለድነው። ኢየሱስ ግን ስጋን የለበሰው ከወንድና ከሴት ፈቃድ አይደለም፣ በድንግልና በመንፈስ ቅዱስ ነው። በዚህ ይበልጠናል። ይህ ግልጽ ነው፣ ብዙ ማብራራት አያስፈልገውም። ሌላው ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሁም በነገር ሁሉ ወንድሞቹን ሊመስል ተገባው። ኢየሱስ ክርስቶስ ሊቀ ካህን ነው። እኛ በእርግጥ የንጉሥ ካህናቶች ሆነናል፣ ግን የሚበልጠን ሊቀ ካህን ከካህን ይበልጣል። አንደኛ ፍጹም perfect የሆነ ሊቀ ካህን ነው፣ ኃጢአትን የማያውቅ፣ ለራሱ መስዋዕት የማያቀርብ። እኛ ግን ኢየሱስ ክርስቶስ ራሱ ሊቀ ካህኑ መስዋዕት የሆነልን፣ ራሱ ምንም የንጉሥ ካህናት ብንሆን ስለኛ የሚማልድልን፣ ኢየሱስ ግን ለእሱ ለራሱ የሚያቀርበው መስዋዕት የሌለ perfect የሆነ ሊቀ ካህን በነገር ሁሉ የተፈተነ፣ በዚህ ይበልጠናል። የመጨረሻው እሱ ራሱ ተፈትኖ መከራን ተቀበለ፣ ለሚፈተኑት ሊረዳቸው ይችላልና ይላል ቁጥር 18 ላይ። ጌታ ረጂ ነው እንጂ ተረጂ አይደለም። እኛ የሰው ልጆችን ሊረዳን ነው የመጣው። ስለዚህ እርዳታ የሚያስፈልገን ሰዎች እኛ ነን። ኢየሱስ ክርስቶስ ረጂ ሆኖ ስለመጣ እሱ ሊረዳ ሳይሆን የመጣው፣ ስለዚህ በዚህ ይበልጠናል። ከተረጂ ይልቅ ረጂ ይበልጣል። ስለዚህ Christ is superior to fallen man ማለት ከወደቀው ሰው ይበልጣል። በዚህ ከሰው መበለጡ ያበቃል ማለት ነው። ዛሬ እንግዲህ የምናየው ደግሞ ኢየሱስ ክርስቶስ ከሙሴ እንደሚበልጥ ነው። እንደተመለከታችሁት ምዕራፍ 1 ከ1 እስከ 3 ክርስቶስ ከነቢይ እንደሚበልጥ አይተናል። ምዕራፍ 1 ቁጥር 4 እስከ ምዕራፍ 2:4 ደግሞ ኢየሱስ ክርስቶስ ከመላእክት እንደሚበልጥ አይተናል። ምዕራፍ 2 ከ5 እስከ 18 ኢየሱስ ከወደቀው ሰው እንደሚበልጥ አይተናል። ዛሬ የምናየው እንግዲህ Christ is superior to Moses የሚለው ነው። ምዕራፍ 3 ከ1 እስከ ምዕራፍ 4:2 ነው። ክርስቶስ ከሙሴ ይበልጣል። ይህንን ካነበብኩ ወዲያ እንቀጥላለን ማለት ነው፣ ጊዜው እስከበቃን ድረስ። በጌታ ስም አነባዋለሁ። እንዲህ ይላል። ምዕራፍ 3ን ከ1 ጀምሬ እስከ ምዕራፍ 4 ቁጥር 2 ድረስ ነው የማነባው። ስለዚህ ከሰማይ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ሁሉ ላይ የታመነ ነው ይላል። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የተፈታተኑበት የመረመሩበት 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ ሳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙትም በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይልና ምዕራፍ 4 1ና 2፣ እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎት እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። Christ is greater than Moses 3:1 ላይ እንዲህ ይላል። ስለዚህ በሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። የዕብራውያን ጸሐፊ ምንድን ነው የሚለን? Consider ነው የሚለው። አስቡ፣ ተመልከቱ። አዲሱ ትርጉም አስቡ ነው። በእንግሊዝኛው consider ነው። በቀደመው ትርጉም ግን ተመልከቱ ነው የሚለው። Consider ማንን ነው ተመልከቱ የሚለው? የዕብራውያን ጸሐፊ ተመልከቱ የሚላቸው የሰማያዊ ጥሪ ተካፋይ የሆኑትን ነው። Partaker of heavenly calling ወይም ደግሞ የ divine calling partakers የሆኑ ማለት የሰማያዊ ጥሪ ተካፋዮች የሆኑ ወገኖች፣ እኔና እናንተ የሰማይ ጥሪ ተካፋዮች ነን። እግዚአብሔር አብርሃምን ብቻ አይደለም የጠራው፣ አዳምን ብቻ አይደለም የጠራው፣ ወዴት ነህ ብሎ የጠራው እኛንም ነው። ስለዚህ መለኮታዊ ጥሪ ደርሶን መንግስተ ሰማይ የተጠሩ ብዙዎች ናቸው ይላል። የተመረጡ ግን ጥቂቶች ናቸው ይላል። ወገኖቼ፣ partaker የምንሆነው ስለተጠራን ብቻ፣ ተጠርተን ወደ እግዚአብሔር መንግስት ፈልሰን ከመጣን we are partaker፣ የ divine የመለኮታዊ ጥሪ ተካፋዮች ነን። ስለዚህ consider ነው የሚለው። ዛሬ ይሄ መልእክት እኛንም ይመለከታል ማለት ነው። ተመልከቱ ካለ እኔ ሰማያዊ ጥሪ ተካፋይ ከሆንኩ የዕብራውያን ጸሐፊ በዛን ወቅት ላሉት ብቻ ሳይሆን ዛሬ መንፈስ ቅዱስ ለእኛ ተመልከቱ፣ አስቡ፣ consider ይለናል። ለማን ነው የሚለው? ለሰማይ ጥሪ ተካፋዮች ብቻ ሳይሆን እዚህ ጋር holy brethrens ወይም ደግሞ brothers and sister ማለት ቅዱሳን ወንድሞች ይላል። በእንግሊዝኛው brethrens ማለት brother እና sister ን include ያደርጋል። እዚህ ጋር ግን በአማርኛው ቅዱሳን ወንድሞች ይላል፣ እህቶችንም ያጠቃልላል። ስለዚህ ተመልከቱ ሲል ቅዱሳን ወንድሞችን እህቶችንም ነው። ስለዚህ እኔ ቅዱስ ነኝ፣ በክርስቶስ ኢየሱስ ቅዱስ ሆኛለሁ የምንልን ሁሉ ነው የሚናገረን። ስለዚህ ተመልከቱ፣ consider ምኑ ነው? ምንድን ነው ተመልከቱ የሚለው የዕብራውያን ጸሐፊ? የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን ነው ተመልከቱ የሚለው። ኢየሱስ ክርስቶስ ሐዋርያ ነው። ኢየሱስ ክርስቶስ ደግሞ ሊቀ ካህን ነው። የሚገርማችሁ ኢየሱስ ከሰማይ ተልኮ ሲመጣ ሐዋርያ ነው። ከምድር ወደ ሰማይ ሲሄድ ግን ሊቀ ካህን ነው። እደግመዋለሁ። ኢየሱስ ከሰማይ ሲመጣ an apostle ሆኖ ነው የተላከ። ለምን? እግዚአብሔር የቀኝ ሰውን ፈለገ፣ በምድር ላይ ቢፈልግ አንድም ሰው አጣ። ሁሉ ኃጢአት ሰርቷል። ሁሉ የእግዚአብሔር ክብር ጎሏቸዋል። የገዛ ክንዱ መድኃኒት አድርጎ ወደኛ ላከው። ስለዚህ ተልኮ ነው የመጣው። He's an apostle። ኢየሱስ ሐዋርያ ነው ሲመጣ፣ ግን ሲያርግ ወደ ሰማይ ስጋ ለብሶ ከምድር ወደ ሰማይ ስለሄደ ምንም የትንሣኤ አካል ለብሶ ይሂድ እንጂ ስጋ የለበሰው በምድር ላይ ነው ከድንግል ማርያም። ስለዚህ ወደ ሰማይ ሊቀ ካህናችን ሆኖ ነው። አያችሁ፣ ተልኮ ሲመጣ ሐዋርያ ነው፣ ሲሄድ ሊቀ ካህን ነው። ተመልከቱ የሚለው እንግዲህ ከሰማይ የወረደው ወደ ሰማይ የወጣው ሊቀ ካህናችንና ሐዋርያ የሆነን ኢየሱስን ተመልከቱ ይላል። ለምንድን ነው ተመልከቱ የሚላቸው ሐዋርያው? ምክንያቱም እነዚህ የብሉይ ኪዳን፣ no ይቅርታ፣ የ early ቤተ ክርስቲያን አማኞች አሁን ትላንትና ኢየሱስን እየተመለከቱ ጥሩ የሚሮጡ የነበሩ አሁን ግን ዓይናቸውን ወደ ሙሴ እያዘነበሉ ነበር። ለእነሱ ትልቅ መንፈሳዊ መሪ ለአይሁዶች ሙሴ ነው። በእርግጥም ትልቅ መሪ ነው። ሙሴ ትልቅ መሪ ነው። ግን ኢየሱስ ከሙሴ ይበልጣል እያላቸው ነው። ምክንያቱም ከሰማይ የመጣ ወደ ሰማይ ያረገ ኢየሱስ ብቻ ነው። ኢየሱስ ሐዋርያም ነው። ኢየሱስ ሊቀ ካህን ነው። ስለዚህ ከሙሴ ይበልጣል። ሙሴ ነብይ ነው። ሐዋርያም በእርግጥ ተልኮላቸው ወደ ፈርዖን ስለሄደ ሐዋርያ ነው ልንል እንችላለን። ግን ሊቀ ካህን አይደለም። ሊቀ ካህን ወንድሙ አሮን ነው። ስለዚህ ኢየሱስ ክርስቶስ ሁሉን ጠቅሎ የያዘ፣ ከአንድም ሁለት office ኦችን ይዞ የሚያገለግል ነው። በነብይነትም ብንመለከት ኢየሱስ ከሙሴም የሚበልጥ ነብይ ነው። ሙሴ ግን ነብይ ብቻ ነው። ኢየሱስ ግን ሊቀ ካህናችንም ነው፣ ሐዋርያችንም ነው። ስለዚህ አይናችሁን focus አድርጉ ወደ ሙሴ፣ ወደ ኢየሱስ፣ ወደ ሙሴ ላይ አታድርጉ። ምክንያቱም ወደ ሙሴ ካደረጉ ወደ ታቦቱ ሊሄዱ ነው፣ ወደ መቅደሱ ሊሄዱ ነው፣ ወደ ቀደመው የአይሁድ አምልኮ ሊሄዱ ነው። ኢየሱስ ይበልጣል እያላቸው ነው። 3:2 ላይ ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ ይላል። ሁለት ታማኝ አገልጋዮችን እዚህ ጋር ጌታ የዕብራውያን ጸሐፊ ያስቀምጦልናል። አንደኛው ታማኝ ሙሴ ደግሞ በቤት ሁሉ የታመነ ነበር ይላል። እርሱ ለሾመው የታመነ ነበር ይላል። ማን ነው ይሄ እርሱ የሚለው? የዕብራውያን ጸሐፊ የሚለው እርሱ ለሾመው የታመነ ነበር የሚለው ኢየሱስ ሐዋርያና ሊቀ ካህን አድርጎ ለሾመው ለእግዚአብሔር የታመነ ነበር። ኢየሱስ ሐዋርያ ሆኖ ሊቀ ካህን ሆኖ በእግዚአብሔር ዘንድ የተሾመ ነው። Appointed መሆን አለብን። ሐዋርያም ለመሆን ሊቀ ካህንም በእግዚአብሔር ዘንድ ጥሪው ሊኖረን ይገባል። ማንም ተነስቶ ሊቀ ካህን መሆን አይችልም። ማንም ሰው ተነስቶ ሐዋርያ መሆን አይችልም። አንድ ጊዜ አሮንን እንደ አሮን ሊሆኑ ፈለጉ የቆሬ ቤተሰቦች እና ያው ትዝ ይላችኋል እንግዲህ ቅጠሉ ያቆጠቆጠው የአሮን ስለነበረ በትር አስቀምጠው የአሮን በትር አቆጠቆጠች ማለት እኔ appointed ያደረግኩት እኔ ነኝ ማለቱ ነው እግዚአብሔር። እና ማንም ሰው በራሱ ሊቀ ካህን መሆንም አይችልም፣ ሐዋርያ መሆንም። እንደ ዘመናችን ብዙዎች ዛሬ እኔ ሐዋርያ ነኝ ይላሉ። ግን appointed ይሁኑ አይሁኑ እሱን እግዚአብሔር ነው የሚያውቁ። እኛም ደግሞ ከፍሬያቸው እናውቃቸዋለን። ነገር ግን ሐዋርያ ነኝ ለማለት በመጀመሪያ appointed መሆን አለብን። በእግዚአብሔር divine appointed የሆነ ሰው መሆን አለበት። ሊቀ ካህንም ለመሆን divine appointed፣ እግዚአብሔር አሮንን መርጦት ነበረ ሊቀ ካህን እንዲሆን። ምንም እንደሱ እኛም የሌዊ ቤቶች ተነስተው እኛም እንደ አሮን መሆን እንችላለን ቢሉ የነሱ ግን በትር አላቆጠቆጠችም፣ የአሮን ቤት ብቻ ነው። ምክንያቱም እግዚአብሔር እኔ መረጥኩት አሮንን ነው ብሎ። ስለዚህ ሊቀ ክህነትን ሹመት ያገኘው እርሱ ለሾመው የታመነ ነበር ይላል። ስለዚህ ኢየሱስ ክርስቶስ በሐዋርያነት በሊቀ ካህንነት ለሾመው ለእግዚአብሔር ታማኝ ነበር። እንዲሁም ደግሞ ሙሴ በቤት ሁሉ የታመነ ነበር ይላል። በዘኍልቍ 12:7 ላይ እንዲህ ይላል፣ ባሪያዬ ሙሴ ግን እንዲህ አይደለም አለ ራሱ እግዚአብሔር፣ እርሱ በቤቴ ሁሉ የታመነ ነው አለ። ሙሴም የታመነ ነው። እግዚአብሔር የሾመው በእግዚአብሔር የተሾመ ታማኝ ነበር፣ ባሪያ፣ ታማኝ ባሪያ። ኢየሱስም ለተሾመበት ታማኝ ነው። ግን ኢየሱስ ክርስቶስና ሙሴን compare እያደረግን ወይም ደግሞ contrast እያደረግን ብንመለከት ሙሴ ታማኝነቱ የእስራኤልን ሕዝብ ከግብፅ ለማውጣት ነው። ኢየሱስ ክርስቶስ ግን እኛን ከሴጣን kingdom ወደ እግዚአብሔር kingdom ለማምጣት ነው። ስለዚህ የእስራኤል ሕዝቦች ከግብፅ ቢወጡም በከነአንም ሀገር ገብተው ባሪያ ነው የሆኑት። እኛን ግን እግዚአብሔር በክርስቶስ ነፃ ያወጣን ከገሃነመ እሳት ፍርድ ነው፣ ከሞት ባርነት ነው፣ ከኃጢአት ባርነት ነው፣ ከሴጣን፣ ከመርገም፣ ከስንት ጉድ ነው ኢየሱስ ያወጣን። በዚህ ኢየሱስ ይበልጣል። ሌላው ኢየሱስ ሙሴ ሕግን በድንጋይ ላይ ጽላትን ነው ጽፎ ታቦት ውስጥ በማስቀመጥ የሰጣቸው። ኢየሱስ ግን ዛሬ እኛ ላይ የጻፈው ድንጋይ ላይ የተቀረጸ ወይም ድንጋይ ላይ የተጻፈ ጽላት አይደለም የሰጠን፣ ራሳችንን ልባችን ላይ ነው ሕጉን የጻፈብን።
እንደገናም ደግሞ ኢየሱስ ክርስቶስ የጻፈው የሕግ ሳይሆን የጸጋ ቃል ነው። ስለዚህ ኢየሱስ ክርስቶስ ከዚህ የሚበልጠው ምንድን ነው? እኛን የጸጋ ቃል ልቦናችን ላይ በመጻፍ ነው። ማንም እግዚአብሔር ይሄ ነው ብሎ እንዲያስተምረን በማያስፈልግ ሁኔታ ነው። ምክንያቱም የእስራኤል ሕዝቦች ሕግን ለማወቅ የግድ ሕግን ኦሪትን ለማወቅ የግድ ከልጅነታቸው ጀምሮ ኦሪትን እያነበነቡ እያነበቡ በዛ ነገር እያደጉ ያንን ባያደርጉ ደግሞ በድንጋይ እየተወገሩ ነው። ኢየሱስ ክርስቶስ ግን እንደዛ አይደለም። በፍቅር በጸጋ ልቦናችን ላይ ሕጉን እየጻፈ ባንታዘዝም እንኳን እግዚአብሔር እየራራልን ምሕረት እያደረገልን እየታገሰን እየቻለን እንጂ እንደ ብሉይ ኪዳን እንደ ሙሴ ዘመን ብንሆን አንዳችንም በእግዚአብሔር ቤት አንኖርም እና የኢየሱስ ክርስቶስ የጸጋ ወንጌል ምን ያህል እንደሚበልጥ እናያለን። ሌላው ኢየሱስ ክርስቶስ ሙሴ የእስራኤልን ሕዝብ ነው በእግዚአብሔርና በእስራኤል ሕዝብ መካከል ነው መካከለኛ mediator ሆኖ ሙሴ በእግዚአብሔር ፊት ይቀርብ የነበረው። ኢየሱስ ግን global ነው። National እንደ ሙሴ national አገልግሎት ሳይሆን የሰጠው global ነው። Worldwide ወይም ደግሞ የኢየሱስ international አገልግሎት ማለት ሁሉንም ሀገር ያቀፈ ነው። አሕዛብንም አይሁዱንም ሁሉንም ነው። Global ነው። ስለዚህ የኢየሱስ ክርስቶስ አገልግሎት እንደ ሙሴ ለተወሰኑ ኔሽኖች ብቻ ሳይሆን ለዓለም ሕዝብ ሁሉ ነው። ለተቀበሉ በስሙ ለሚያምኑ ኢየሱስ mediator ሆኖ ሊቀ ካህን ሆኖ በእግዚአብሔር ዘንድ የገባልና ኢየሱስ ክርስቶስ ታማኝነቱ አገልጋይነቱ ከሙሴ መብለጡ ምንድን ነው? የኢየሱስ ክርስቶስ ብዛቱም ጥራቱም በ quality ም በ quantity ም አብዝቶ ከሙሴ ይበልጣል። ለምንድን ነው የዕብራውያን ጸሐፊ ኢየሱስና ሙሴን የሚያወዳድረው ታዲያ? ምክንያቱም እነዚህ መልእክቱ የተጻፈላቸው የዕብራውያን ተደራሲያን ወይም ደግሞ የተጻፈላቸው ከአዲሱ መሪ ከኢየሱስ ከሊቀ ካህኑ ከሐዋርያው ዓይናቸውን አንስተው ወደ ቀደመው ወደ old ወደ ሆነው ወደ ሙሴ ወደ ቀደመው መሪያቸው እያዘነበሉ ስለነበረ ነው ኢየሱስ ይበልጣል እያለ፣ ምክንያቱም የኢየሱስ ታማኝነት ከሙሴ ይበልጣል እያለ ይነግራቸው የነበረው እና ስለዚህ ሊመልሳቸው ነው። አንዳንዴም እኛ እንደነዚህ አይሁዶች ሊያገረሽብን ይችላል። አንዳንድ ጊዜ ክርስቶስ ተሰብኮልን ጌታን ከተቀበልን ካመንን ሀሌሉያ ብለን ስንዘምር ስንጨፍር ኖረን አንዳንዴ አዚም በመጣብን ጊዜ የቀድሞ ሃይማኖቴ ይሻላል ያሉ ሰዎች አሉ። Backslide የሚያደረጉ አሉ። ምክንያቱም አዚም ሲመጣ ድንዛዜ ሲመጣ ትላንት ተሰቅሎ የምናየው ክርስቶስ አሁን ግን ይጋረድብናል፣ ይጠፋብናል። በዚህን ጊዜ ምንድን ነው ወደ ቀደመው ውሻ ወደ ትፋቱ እንደሚመለስ ወደ ቀደመው ነገራችን እንመለሳለን። የዕብራውያን አማኞች which is dangerous ቦታ ላይ ነበሩ እና እነዚህ ሰዎች ከሙሴ ወደ ኢየሱስ እያቀናቸው ነበረ። ምክንያቱም አዲሱ መሪያችሁ ይበልጣል፣ አዲሱ መንፈሳዊ መሪያችሁ ይበልጣል። ሙሴ ግብፅን የከተታ ከግብፅ ወደ ከነዓን፣ ኢየሱስ ግን ከምድራዊ መንግስት ከሴጣን መንግስት ወደ እግዚአብሔር መንግስት ነው ያፈለሰን እያለ ነው የሚሰብካቸው የነበረው። ስለዚህ ኢየሱስ ይበልጣል እያለ ነው የሚያጽናናቸው የሚገስጻቸው። Christ is greater than Moses። በምንድን ነው? ሙሴ ፍጡር ነው፣ ኢየሱስ ግን ፈጣሪ ነው። በዚህ ይበልጠዋል። ሙሴ ኢየሱስ እስከ ሞት ድረስ ለእግዚአብሔር የታዘዘ ነው። እስከ ሞት የታመነ የእግዚአብሔር ፈቃድ በእጁ የተከናወነ እስከ ሞት ታማኝ ነው። ሙሴ ግን ባለመታዘዝ ከነአን አትገባም የተባለ ሰው ነው። ስለዚህ ኢየሱስ ይበልጠዋል በመታዘዝ። ኢየሱስ ክርስቶስ ታማኝነቱ በሐዋርያነት እንዲሁም በሊቀ ክህነት ላይ ነው። እዚህ ላይ እንደተጻፈው ከ context ኡ እንደምናየው የሙሴ ታማኝነቱ ግን ባሪያዬ የተባለው በነቢይነቱ ነው። ስለዚህ ኢየሱስ በ office ደረጃም አብዝቶ ይበልጠዋል። ቁጥር 3:3 ላይ እንዲህ ይላል፣ ቤትን የሚያዘጋጀው ከቤት ይልቅ የሚበልጥ ክብር እንዳለው መጠን ሁሉ እንዲሁ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። ማን? ኢየሱስ። እንዴት?
ቤትን የሚያዘጋጀው ከቤቱ ይልቅ ይበልጣል ነው የሚለው። ኢየሱስ ቤቱን አዘጋጅ ነው፣ ቤቱን ሰሪ ነው። ሙሴ ቤት እንጂ ቤተ ሰሪ አይደለም። ኢየሱስ ግን ቤትን የሚያዘጋጅ እንደሆነ ይናገራል። ከቤት ይልቅ ቤተ ሰሪው ይበልጣል። የቤተ ሰሪው ክብር ይበልጣል። ለዚህ ነው ቤት የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና። ማን? ኢየሱስ። 3:4 ላይ እንዲህ ይላል፣ እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ይላል። እያንዳንዱ ቤት ይላል በአንድ ሰው፣ በአንድ ሰው። ይሄ አንድ ሰው የሚለው ክርስቶስን የተዘጋጀ ነው፣ ተዘጋጅቷልና ሁሉን ያዘጋጀ። ይኸው እዚህ ጋር ኢየሱስና እግዚአብሔርን እኩል ሲያደርጋቸው ዕብራውያን ጸሐፊ እናያለን። ምክንያቱም እያንዳንዱ ቤት በአንድ ሰው ተዘጋጀ። እዚህ ጋር የሰው ቤት አዘጋጅነትን እናያለን። ሁሉን ያዘጋጀ እግዚአብሔር ነው። እግዚአብሔርም እዚህ አዘጋጅ እንደሆነ እናያለን። ስለዚህ ኢየሱስና እግዚአብሔርን እኩል አድርጓቸዋል። እዚህ ኢየሱስ ሰውም እግዚአብሔርም ነው። እግዚአብሔር ደግሞ እዚህ ጋር ቤት አዘጋጅ ነው ይላል። እንደገና ደግሞ በአንድ ሰው ተዘጋጀ ይላል። ምክንያቱም ኢየሱስ ቤተ ሰሪ እንጂ ቤት አይደለም። በእርግጥ ይህን ቤት ብታፈርሱ በሶስተኛው ቀን አስነሳለሁ ብሎ ስለ ሰውነቱ ስለ temple ኡ ተናግሯል። ነገር ግን ኢየሱስ ክርስቶስ ከሙሴ የሚበልጠው በምንድን ነው? ቤተ ሰሪ ነው። ምን ብሏል ኢየሱስ? በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ብሏል። ትሰራላችሁ አላለም፣ እሰራለሁ። ቤተ ሰሪ ነው ኢየሱስ። የገሃነም ደጆች የማይችሏትን ቤተ ክርስቲያኔን የኔን እሰራለሁ ነው ያለው። ስለዚህ ቤተ ሰሪ ነው። እኛ ግን መንፈሳዊ ቤት ለመሆን እንሰራለን እንጂ ሰሪዎች አይደለንም። እንሰራለን ብንል እንኳን coworker ነን። ኢየሱስ ክርስቶስ ግን ዋና ማናጀሩ ወይም ደግሞ ዋናው ኢንጂነሩ ነው። ስለዚህ ቤተ ሰሪ ነው እና እግዚአብሔር እንደሚሰራ ኢየሱስም ቤቱን ሰሪ ነው፣ ምንም ሰው ቢሆን። ስለዚህ ኢየሱስ ከአብ ጋር እኩል ሆኖ እዚህ ጋር ተቆጥሮ እናያለን። ይሄ ማለት ኢየሱስ divinity ም incarnation ም እንዳለው ነው። ለመሆኑ ቤት የሚለው ምን ማለት ነው? ቤቱን ይላል፣ እኛ ቤቱ ነን ይላል ቁጥር 6 ላይ። ለመሆኑ ቤት የሚለው ሙሴም በእግዚአብሔር ቤት ላይ የታመነ ነው ይላል። ኢየሱስም በቤቱ ላይ የታመነ ነው ይላል። ምን አይነት ቤት ነው? ቤቱ የተሰራው ቤተሰብ ከሆነው ከእግዚአብሔር ሕዝብ ነው። ወገኖቼ፣ እግዚአብሔር ስለ ቤት ሲያወራ ስለ ህንፃ አይደለም፣ ስለ building አይደለም። ቤት የሚሰራው እግዚአብሔር ቤተሰቦቹ እስራኤሎች የእግዚአብሔር ቤት ናቸው። እንዲሁ ደግሞ በአዲስ ኪዳን የእግዚአብሔር ቤት ቤተ ክርስቲያን ነች። ቤተ ክርስቲያን ህንፃው ሳይሆን እኔና እናንተ ነን። እግዚአብሔር የሰው እጅ በሰራው አልኖርም ብሏል። ከእንግዲህ ወዲያ እኔ የሰው እጅ በሰራው ሐዋርያ ስራ ላይ በእስጢፋኖስ በኩል ሲናገረን፣ ምክንያቱም እግዚአብሔር የሰራው በራሱ በሰራው ነው የሚኖረው፣ እሱም እኛ ነን የእጆቹ ስራ። ስለዚህ እናንተ በዋጋ የተገዛችሁ የእግዚአብሔር ቤተ መቅደሶች ናችሁ ስላለ የእግዚአብሔር ቤተሰቦች ናቸው። አሁን የእግዚአብሔር ሕዝብ ነው ቤቱ። ስለዚህ በዚህ ቤት ላይ ነው ሙሴም ታማኝ ነው የተባለው፣ በእስራኤል ቤት ላይ ነው፣ በእግዚአብሔር family ላይ ነው። እንዲሁም ኢየሱስ ደግሞ ዛሬ በሚድኑት ቅዱሳን በቤቱ ላይ ሰሪም ነው፣ እንደገናም ታማኝ ነው። ኢየሱስ ክርስቶስ አንደኛ ጴጥሮስ 2:5 ላይ እንዲህ ይላል፣ እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ነው የሚለው። እኛ የምንሰራ ነው፣ ኢየሱስ ግን ሰሪ ነው። ስለዚህ መንፈሳዊ ቤት እኛ ትናንሽ ሕያዋን ድንጋዮች ነን። አለቱ ክርስቶስ ነው። የቤተ ክርስቲያን head ኡም ክርስቶስ ነው። ስለዚህ ሰራተኛውም builder ኡም እሱ ነው። ስለዚህ ከሚሰራው ይልቅ ሰሪው more glory እንዳለው የዕብራውያን ጸሐፊ። ስለዚህ ሙሴ ከኢየሱስ ጋር ስናስተያየው እሱ ራሱ ቤት እንጂ ቤተሰሪ አይደለም። ኢየሱስ ግን ቤተሰሪ ነው። በብሉይም ቢሆን በአዲስ ኪዳንም ቤቱን የሰራ በእርግጥ ሰዎች ህንፃ ሊሰሩ እንደ ንጉሥ ሰለሞን ይችላሉ። የሰውን ልብ ሊሰሩ፣ ሰውን አዘጋጅተው ለእግዚአብሔር ለማቅረብ ግን አይቻልም። የሰው ልብ እጅግ ክፉ ነው። ለዚህ ነው ጥበብ ስጠኝ ብሎ ሰለሞንም የጠየቀው። ሰውን መስራት፣ ሰውን ለእግዚአብሔር ማደሪያ አድርጎ መስራት በጣም difficult ነው ወገኖቼ። የሰው ልብ እጅግ ክፉ ነው፣ አደገኛ ነው። እግዚአብሔር ግን ይችላል። ኢየሱስ ግን ይችላል ሰውን ለእግዚአብሔር ቤተ መቅደስ አድርጎ መስራት። ሰው ግን ህንፃን፣ ድንጋይን፣ ሐውልትን ሊሰራ ይችላል። በዚህ ይበልጣል ማለት ነው። እንግዲህ ይላል ኤፌሶን 2:19 ላይ፣ እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች መጻተኞች አይደላችሁም ይላል። እኛ መጻተኞች አይደለንም፣ የእግዚአብሔር ቤተሰቦች ነን። ቤተሰብ እስከሆን ድረስ የእግዚአብሔር ቤቶች ነን ማለት ነው። የእግዚአብሔር ቤት ነን ማለት ነው። ሙሴ እንግዲህ ታማኝነቱ በእስራኤል ሕዝብ መካከል በእግዚአብሔር ማደሪያ ማለት በድንኳን እግዚአብሔር ይኑር እንጂ፣ ታቦቱ በዛ ይቀመጥ እንጂ በህዝቡ መካከል መሆን ስለፈለገ ነው። ህዝቡ በዛን ጊዜ የብሉይ ኪዳን ህዝብ ያልተቀደሰ ስለሆነ፣ ኃጢአትን በሰራ ጊዜ ስለሚቀሰፍ ነው እግዚአብሔር በመገናኛ ድንኳን በመካከላቸው አድር ዘንድ አዘጋጁልኝ አለ። አሁን ግን በክርስቶስ ሁሉ ነገር ስለታደሰ ነው እግዚአብሔር ከመገናኛ ድንኳን ከቤተ መቅደስ ወጥቶ ወደ ሰው ውስጥ ገብቶ ያ depart ያደረገው በዘፍጥረት 6 ላይ ከእንግዲህ ወዲያ ሰው ሁሉ ስጋ ለባሽ ነውና መንፈሴ ለዘላለም ከእሱ ጋር አይኖርም ብሎ እግዚአብሔር መንፈሱን ወስዶ ነበረ። ኢካቦድ ሆኖ ነበር። አሁን ግን በፔንቴኮስታል ጊዜ እግዚአብሔር በክርስቶስ ኢየሱስ ሁሉን ካደሰ ከሰራ በኋላ ኢየሱስ satisfy ስላደረገው ያ የወሰደው መንፈስ መልሶታል። ስለዚህ ነው እኔ ብሄድ ይሻላችኋል፣ መንፈስ ቅዱስን እልክላችሁ። አሁን ግን ለዘላለም በእኛ ያድር ዘንድ መንፈስ ቅዱስ ተሰጥቶናል። አሁን እግዚአብሔር temple አያስፈልገውም፣ ወይም tabernacle መገናኛ ድንኳን አያስፈልገውም። እኛ ቤቶቹ ነን፣ ቤቱ ነን። እያንዳንዳችን የእግዚአብሔር መንፈስ ያደረብን። ስለዚህ በእኛ ውስጥ እግዚአብሔር አድሯል። ስለዚህ ኢየሱስ ነው ዛሬ ለእግዚአብሔር ታማኝ ሊቀ ካህንና ሐዋርያ የሆነው። በቤቱ ላይ ታማኝ አድርጎ የሾመው እግዚአብሔር ኢየሱስን ነው። ማናችንም በእግዚአብሔር ቤት ምንም ብናገለግል እግዚአብሔር ኢየሱስን አምኖ ነው። ለዚህ ነው ጳውሎስ ታማኝ አድርጎ ስለቆጠረኝ የሚለው። እግዚአብሔር በራሱ ታምኖ ነው እንጂ፣ እኛ በክርስቶስ ታምኖ ነው እንጂ ለእኛ እንደ አዳም ዘመን ይሄንን ጠብቃት አብጅ ብሎ አይሰጠንም፣ አይሰጠንም። አዳም ሰጥቶት ታማኝ ሆኖ አልተገኘም። ዛሬም እኛን አያምነንም እግዚአብሔር። በክርስቶስ ውስጥ ግን ያምነናል። ምክንያቱም ኢየሱስ head ከሆነ፣ ኢየሱስ መሰረቱ ከሆነ፣ ምንም ነገር በኢየሱስ ቁጥጥር ስር ስለሆነ፣ በሰማይም በምድርም ጌታና ገዢ ኢየሱስ ስለሆነ፣ ሁሉ ነገር በኢየሱስ ክርስቶስ ቁጥጥር ስር ስለሆነ፣ አልፋ ኦሜጋው ኢየሱስ ስለሆነ፣ እግዚአብሔር በኢየሱስ ታምኖ ሁሉን ለኢየሱስ ሰጥቷል። ስልጣኑን ቢባል ኃላፊነቱን። ዛሬ ታዲያ በቤቱ ላይ ታማኝ ሊቀ ካህን ኢየሱስ ነው። ታማኝ ሐዋርያ ኢየሱስ ነው። በእርግጥ እኛ ለኢየሱስ ታማኝ ልንሆን እንችላለን። ግን እግዚአብሔር still, still, still የሰው ልጆችን አያምንም። ምክንያቱም ስጋ ለባሾች ስለሆነ፣ ስጋ ነንና አንዳንዴ እግዚአብሔር ካለን ነገር ወጥተን የራሳችንን ፈቃድ ስለምናደርግ፣ አዳም እንኳን ፍጹም ሰው የተባለው ኃጢአትን የማያውቀው ሰው እንኳን በኃጢአት በሰይጣን ተታሎ ከወደቀ እኛንማ ምን ብሎ ይመነን? ግን እኛን በክርስቶስ ውስጥ ሊያምነን ይችላል። ክርስቶስን ነው የሚያምነው። ስለዚህ በቤቱ ላይ የታመነ ሊቀ ካህን በአዲስ ኪዳን ኢየሱስ ብቻ። እሱ ነው ታማኝ። እሱ ታማኝ ሆኖ ግን እኛን ቢሾመንም እንኳን እግዚአብሔር still ክርስቶስን እንጂ እኛን አይደለም የሚያየው። ሙሴ ግን በቤቱ ላይ ታማኝ ነበረ ይላል። ስለዚህ ነው እንደ ባሪያዬ እንደ ሙሴ ታማኝ የለም ያለው እግዚአብሔር። በእርግጥ በብሉይ ኪዳን ጊዜ ሙሴ ታማኝ ነበር። አሁን ግን ያለው ኢየሱስ ከሙሴ ይበልጣል። ሙሴ እግዚአብሔርን ሳይታዘዝ ቀርቶ አስቆጥቶት ከነዓን አትገባም የተባለ ሰው ነው። ኢየሱስ ግን እስከ ሞት ድረስ ለእግዚአብሔር የውስጡን በቃ እግዚአብሔር ያሰበውን ነገር satisfy እስከሚሆን የታዘዘለት፣ የምወደው ልጄ በእርሱ ደስ የሚለኝ እሱን ስሙት የተባለለት የናዝሬቱ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ በቤቱ ላይ ታማኝ ነው ወገኖቼ። ስለዚህ እግዚአብሔር ቢሾመን እንደው ታማኝ አድርጎ ስለቆጠረን እንዳይመስለን፣ ኢየሱስን ስላመነ ነው የሾመን። ኢየሱስ ስላለ ነው። In between በእኛና በእግዚአብሔር መካከል mediator አለ፣ ሊቀ ካህን አለ፣ ታማኝ የሆነ አገልጋይ አለ። ታማኝ በነገር ሁሉ ተፈትኖ እንደ አዳም ያልወደቀ፣ እንደ አዳም ያልሳተ፣ እንደ አዳም excuse ያላበዛ ሊቀ ካህን እውነተኛ ሰው አዲሱ አዳም ስላለ ነው እግዚአብሔር ዛሬ እኛን ሐዋርያ፣ ነቢያት፣ apostle፣ አስተማሪ እያለ እግዚአብሔር ቢሰጠን ኢየሱስ ይህን ስልጣን የሰጠን እሱ ራሱ ተፈትኖ በነገር ሁሉ እኛን ሊረዳ ሊያግዘን ስለሚችል እግዚአብሔር ያን ታምኖ ነው ዛሬ ይህንን authority የሰጠን እንጂ በእግዚአብሔር ቤት ታማኙ ኢየሱስ ብቻ ነው። ሌላው ብዙም ሳንሰበክ ራሳችንን ብንመረምረው ምንም እንኳን ትልልቅ ስምን ብንይዝ፣ ትልልቅ title ኦችንም ብንይዝ፣ እንደ ኢየሱስ ግን እግዚአብሔርን satisfy አለማድረጋችንን ነፍሳችን ትመሰክራለች። እኛ ባለመታዘዝ እንዲያውም እግዚአብሔርን የምናሳዝነው ይበልጣል ከምንታዘዘው። ሆኖም ግን ኢየሱስ እየራራልን እየረዳን እስካሁን አለን። ጌታን ግን ስለ ታማኙ ሊቀ ካህናችን፣ ስለ ታማኙ በእግዚአብሔር ላይ ስለተሾመው ኢየሱስ ልናመሰግን ይገባል። ነገሬን እንግዲህ ወደ መቋጨቱ ባልችልም እስከ ቻልኩ ድረስ ሄጄ የሚቀጥለውን next week እጨርስላችኋለሁ። ሌላው 3:5 ላይ እንዲህ ይላል፣ ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር፣ ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው ይላል። ስለዚህ የኢየሱስ ክርስቶስ ታማኝነት በልጅነት ነው። ኢየሱስ ክርስቶስ እንደ ልጅ ሆኖ ነው የታመነው። ሙሴ ግን እንደ ባሪያ ሆኖ ነው፣ እንደ አገልጋይ ነው። ስለዚህ ኢየሱስ ክርስቶስ በልጅነት በቤት ኃላፊነት የራሱ የአባቱ የሆነ ሁሉ የራሱ ነው። የጠፋው ልጅ በተመለሰ ጊዜ ትልቁን ልጅ ምንድን ነው ያለው? የኔ የሆነ ሁሉ ያንተ ነው አለ። ምክንያቱም በቤቱም ሎሌዎች አሉ። ለሎሌዎቹ ግን አልተባለም፣ ለልጅ ነው የተባለው። ትልቁን ልጅ ምን አለው? የጠፋው ልጅ ወደ አባቱ ሲመለስ ለምን ለእኔ ፍሪዳ አልታረደም ባለ ጊዜ አባትየው ምን አለው? የኔ የሆነ ሁሉ ያንተ ነው አለ። ልጅ ከሆነ ወራሽ ነው። ልጅ ከሆነ በቤቱ ላይ ነገ አባቱን ተክቶ የሚሰራ ነው። ነገር ግን ባሪያ ከሆነ ግን፣ steward ከሆነ ግን፣ ወይም ደግሞ manager ም supervisor ም ቢሆን still owner አይደለም። ሙሴ ዮሴፍን ብትመለከቱት በጴጢፋራ ቤት steward ነው፣ ታማኝ ማናጀር ነው፣ ታማኝ supervisor ነው። ነገር ግን owner አልነበረም። Owner ኡ ጲጥፋራ ነው። ልጅ ግን ቢሆን ሙሴ ዮሴፍ ወራሽ ነበር። ስለዚህ የጴጢፋራ ቤት ንብረት ሁሉ የሱ ነበር። ግን ባሪያም ስለሆነ ነው እንደዛ ታማኝ ሆኖ እንኳን አገልግሎ እስር ቤት የተጣለ። ልጅ ቢሆን ግን እንደዛ አይሆንም። ስለዚህ ኢየሱስ ክርስቶስ በቤቱ ላይ ልጅ ሆኖ ነው የታመነው። ዛሬ ኢየሱስ ክርስቶስ በልጅነት መንፈስ፣ በልጅነት እና በአባታዊ መንፈስ ነው በእግዚአብሔር ቤት እኛን የሚያስቀመጠን እንጂ እኛ በባሪያና በጌታ አይደለም። የሙሴ ግን ኢየሱስ በምን በለጠው ብንል ኢየሱስ ልጅ ነው፣ ወራሽም ነው፣ ባለቤቱም ነው። የእግዚአብሔር የሆነ ሁሉ የእሱ ነው። ሙሴ ግን ባሪያ ነበር፣ አገልጋይ ነበር፣ servant ነበር። ወገኖቼ እኛ ዛሬ በአዲስ ኪዳን ዘመን ያለኑ ልጆች ሆነን እግዚአብሔር ላይ የእግዚአብሔር ቤት ላይ ታማኝ አገልጋይ እንደ ታላቅ ወንድማችን እንድንሆን እንጂ እንደ servant ብቻ ሆነን እንድናገለግል አይፈልግም። የጠፋው ልጅ ወደ አባቱ ቤት ሲመለስ ትልቁ ልጅ ምንድን ነው ያለው? እኔ በቤት ይህን ያህል ዘመን ታማኝ ሆኜ ያገለገልኩልህ ነው እኮ ያለው። ይህን ያህል ዓመት ሳገለግልህ አንድ ፍሪዳ አላረድክልኝም። ይሄ ግን ገንዘቡን ከማንም ጋለሞታ ጋር አባክኖ ለመጣው ፍሪዳ አያችሁ። ትንሹ ልጅ የልጅነቱን መብት ያውቃል፣ የአባቱን ርስት ያውቃል። ሀብቴንም አካፍለኝ ሲል ልጅ ወራሽ መሆኑን ሁሉ ያውቃል። ይሄ ግን በቤት እየኖረ ወራሽ መሆኑንም እንኳን አያውቅም። እርግጥ ውርስ ተካፍሏል። የሚገርማችሁ ግን still ራሱን as a servant አድርጎ ነው የሚቆጥረው። ዛሬ ብዙ ሰዎች በልጅነት መንፈስ በእግዚአብሔር ቤት enjoy ከማድረግ ይልቅ በ servant መንፈስ enjoy ሊያደርጉ ይፈልጋሉ። መጀመሪያ በመዳናችን፣ ልጅ በመሆናችን በዚህ enjoy አድርገን ለእግዚአብሔርም ታማኝ ስንሆን እንደ ኢየሱስ በቤቱ በልጅነት መንፈስ ብንቀናም እንኳን የአባቴ ቤት ተነካ ብለን እንጂ አባቴ ቤት ሲነካ ዝም አልልም። ምክንያቱም በልጅነት መንፈስ ያለ ታማኝነትና በባርነት መንፈስ ያለ ታማኝነት በጣም ልዩነት አለ። ሙሴን ኢየሱስ በዚህ በልጧል። እኛም የምንደፍርበት የምንመካበት ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን ይላል ምዕራፍ 3 ቁጥር 6 ላይ። አንዱ የእግዚአብሔር ልጆች የመሆናችን ምልክቱ እኛም የምንደፍርበት የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። እንግዲህ የእግዚአብሔር ቤት ለመሆን መጀመሪያ የእግዚአብሔር ቤተሰብ መሆን ነው የሚቀድመው። አሁን እግዚአብሔር በድንጋይ በህንፃ ውስጥ አይደለም የሚኖረው። እግዚአብሔር በቤተሰብ ውስጥ ነው የሚኖረው። እኛ ደግሞ የእግዚአብሔር ቤተሰቦች ነን። ከእንግዲህ ወዲያ እኛ መጻተኞች አይደለንም፣ እንግዶች አይደለንም፣ ባይተዋር አይደለንም። የእግዚአብሔር ቤተሰብ እስከሆነን ድረስ የእግዚአብሔር ቤት ነን። እንግዲህ ከቤትነት ቤት የሚያሰኘን ቤተሰብ መሆናችን፣ እግዚአብሔርም ደግሞ በቤቱ ላይ ታማኝ አድርጎ የሾመው በቤተሰቡ ላይ ኢየሱስን ነው። ነገር ግን እኛ የምንደፍርበት የምንመካበትን ተስፋ እስከ መጨረሻ አጽንተን ብንጠብቅ ነው። ወገኖቼ፣ ጽናት ከሌለን ግን የእግዚአብሔር ልጅ መሆናችን፣ የእግዚአብሔር ቤተሰብ መሆናችን፣ የእግዚአብሔር ቤት መሆናችን አይታወቅም። አንዱ ሰውን በእግዚአብሔር ቤት በሚደፍርበት በሚመካበት ተስፋ ላይ ጸንቶ እስከ መጨረሻው መቆሙ ነው ልጅ የሚያሰኘው፣ ቤተሰብ የሚያደርገው፣ የእግዚአብሔር ቤት። አንድ ሰው ግን ጌታን ተቀብያለሁ ብሎ backslide አድርጎ የቀድሞ ነገሩ የእግዚአብሔር ቤት ነው ሊባል አይችልም። የእግዚአብሔር ቤተሰብ ነው ሊባል አይችልም። የእግዚአብሔር ልጅ ነው ሊባል አይችልም። ስለዚህ እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ግን ቤቱ ነን ይላል። በአንጻሩ ግን ያን ካላደረግን የእግዚአብሔር ቤተሰብ አንሆንም፣ የእግዚአብሔር ቤት አንሆንም። እንደገናም ደግሞ የእግዚአብሔር ልጆች ነን ማለት አንችልም፣ በኃጢአት ውስጥ ተዘፍቀን። ነገር ግን የእግዚአብሔር ቤት ቅዱስ ነው፣ እንቀደሳለን ማለት ነው። ቤቱ ነን የሚለው እንግዲህ ቤቱ የተሰራው እንዳልኳችሁ ከቤተሰብ ነው። ቤተሰቡ ደግሞ የእግዚአብሔር ቤተሰብነት ነው። ቤቱ ነን ማለት የሚችል የሚደፍርበትን የሚመካበትን ተስፋ እስከ መጨረሻው አጽንቶ የያዘ ነው። ስለዚህ ቤተሰሪው ከቤቱ ይበልጣል ማለት ነው። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯል ይላል። ለዛሬ እዚህ ላይ ያበቃለሁ። ቀጣዩን next week እንቀጥላለን። ጌታ ይባርካችሁ።